የኢትዮጵያ አየር መንገድ እና ለኢትዮጵያ ሕዝብ ለጆን ዳንኤል፣ ለልጄ ለጆን ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ።
ወጣት ጊዜ በጣም important መሆኑን ማወቅ አለበት። በዚህ በወጣትነቱ ሁሉን ነገር ሊያደርግ ይችላል። ዲስፕሊን ነው።
አጥቅመህ ነው። ምን አይነት ማለት ዝም ብለህ ምን አይነት በርጫ አድርገን ምን አይነት ፓፍ ምን
ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ።
ሲደመር 1040 ስንት ነው?
1040 ሲደመር 1040 2080።
2080 ሲደመር 10?
2090።
2090 ሲደመር 10?
3000።
ብዙዎቻችሁ ስለ እነ ጆን ዳንኤል ክስ ጉዳይ ዝርዝርና ግልጽ የሆነ መረጃ ማወቅ ስትፈልጉ ነበር፣ ስትጠይቁኝም ነበር። ስለዚህ ልንገራ። የመጀመሪያውና ዋነኛው ጉዳይ እነ ጆን ዳንኤል በሽብርተኝነትም ሆነ በምንም ክስ አልተከሰሱ። ብዙዎቻችሁ በተሳሳተ መልኩ ነው የተረዳችሁት። የተከፈተባቸው ምርመራ ነው እንጂ ክስ አይደለም። በመጀመሪያ ከሷቸው የነበረው አዲስ አበባ ፖሊስ ነው። እናም አቅርቧቸው የነበረው የፌዴራል መጀመሪያ ደረጃ ፍርድ ቤት ነበር። እናም ፍርድ ቤቱ የዋስትና መብት ፈቅዶላቸው ነበር። እንደምትመለከቱት ዮሐንስ ዳንኤል በርሄ በተከሰሱበት ሁከትና ብጥብጥ ማስነሳት ወንጀል ክስ ጉዳይ ተከሳሽ ፍርድ ቤቱ ተከሳሽ የዋስትና ብር 20 ሺህ ብር ብቻ ሞዴል 85 በደረሰኝ ቁጥር ይሄ ማለት ነው በቀን 18 12 2016 ዓ.ም. ያስያዙ ስለሆነ ከዛሬ ጀምሮ ከእስር እንዲለቀቁ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ወንጀል ችሎት አዟል። እንደምትመለከቱት ይሄ ዮሐንስ ዳንኤል ይላል የጆን ዳንኤል፣ ይህንኛው የናትናኤል ወንደሰን፣ ይህንኛው ደግሞ የኢዲዲያ ነጻነት። እናም ፍርድ ቤት ዋስትና ፈቅዶላቸው መርማሪው ፈርሞ መዝገብ ቤት ገብቶ ከእስር መለቀቅ ነበር የቀራ። ከዚህም በኋላ ነው ፌዴራል ፖሊስ ጉዳዩን ይዞ እንደ አዲስ ፌዴራል ፖሊስ ምርመራ የከፈተው ማለት ነው። ከዛም በኋላ ነው ፌዴራል ፖሊስ አዲስ ምርመራ ከፍቶ ሽብርተኝነት ብሎ ማለት ነው በትላንትናው ዕለት ነሐሴ 20 ላይ ልደታ ፍርድ ቤት ያቀረባቸው።
በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። ግለሰቡ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል።
አዲስ አበባ ፖሊስ ምርመራ የከፈተው ሁከትና ብጥብጥ ብሎ፣ ከዛም በኋላ ግን ሁለተኛው ምርመራ የተከፈተው ሁላችሁም እንደምታውቁት ዘገባዎችም ላይ እንደወጣው ፌዴራል ፖሊስ ምርመራ የከፈተው ሽብርተኝነት ብሎ ነው። ብዙ ዘገባዎች ላይ የወጡ ያሉና እኔም ሁላችንም እየሰማ ነው ያለው ከፖሊስ በኩል እያነሱ ያሉ ጥያቄዎችና የፖሊስን ነጥቦች ብቻ። ዘገባዎቹ ላይ ከጠበቆቹ በኩል የሚነሱ ነጥቦች ብዙም ነገር የላቸው። በቦታው ላይ እኔም ራሴ የመገኘት እድል ነበረኝ። ችሎቱ ከአንድ ሰዓት በላይ ነው የቆየው። ብዙ ክርክር ነበር። እናም አሁን ላይ ከተጠርጣሪዎቹ ጠበቆች በኩል ያለውን ነጥቦች በአጭሩ ልንገራችሁ። ምንም ችሎቱ ላይ ሲነበብ የተጠቀሰ ይሄ ይሄ ነው የሚባል የህግም ሆነ የወንጀል አንቀጽ የለም። ሁለተኛው አንድ ሰው በሽብርተኝነት ሲከሰስ በአዋጅ ቁጥር 1176 በአንቀጽ 3 በንዑስ አንቀጽ 3 ላይ የተጠቀሱ ነገሮችን ማሟላት አለበት። እሱንም ይሄ ነው ላንብብላ። ማንኛውም ሰው የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለምን ዓላማ ለማራመድ በማሰብ ህዝብም ወይም የተወሰነ የህብረተሰብ ክፍልን ለማሸበር ወይም መንግስትን ወይም የውጭ ሀገር መንግስትን ወይም ዓለም አቀፍ ድርጅትን ለማስገደድ ይልና ይህን ይዘርዝራል። ሀ በሰው አካል ላይ ከፍተኛ ጉዳት ያደረሰ፣ የሰውን ህይወት ለአደጋ ያጋለጠ፣ ሰውን ያገተ ወይም የጠለፈ፣ በንብረት በተፈጥሮ ሀብት ወይም በአካባቢ ላይ ከፍተኛ ጉዳት ያደረሰ ወይም የህዝብ ወይም ማህበራዊ አገልግሎት እንዳይሰጥ በከፍተኛ ሁኔታ ያስተጓጎለ እንደሆነ ከ10 ዓመት እስከ 18 ዓመት በሚደርስ ጽኑ እስራት ይቀጣል። እናም ጠበቆቹ እንደሚሉት ከሆነ ተጠርጣሪዎቹ ከነዚህ ውስጥ የሚያሟሉት አንድም የሆነ ነገር የለም ሽብርተኛ ለመባል። ሁለተኛው ደግሞ የዋስ መብትን ስለመከልከል እዚሁ የወንጀል ህጋችን ስለሚለው እዚህም ላይ እንደሚለው ማንኛውም የተያዘ ሰው የተከሰሰበት ወንጀል የሞት ቅጣትን ወይም 15 ዓመት ወይም በላይ የሆነ ጽኑ እስራት የማያስቀጣው ከሆነና ወንጀል የተፈጸመበት ሰው በደረሰበት ጉዳት የማይሞት የሆነ እንደሆነ ፍርድ ቤቱ የዋስትና ወረቀት አስፈርሞ ለመልቀቅ ይችላል። እና መጀመሪያ ላይ ዋስትናቸው ተፈቅዶላቸው ከእስር እንዲለቀቁ የተባለው ተገቢ ነበር ማለት። አሁን ላይ 14 ቀን ቀነ ቀጠሮ ተሰጥቶባቸው እዛው እስር ላይ ሆነው ጉዳያቸውን እንዲከታተሉ መደረጋቸው ተገቢ አይደለም ነው እንደጠበቃቸው ከሆነ። እናም ጊዜ ቀጠሮ የሚሰጠው መረጃ ለማጠናቀር ወይም ደግሞ ፖሊስ መረጃ ለመሰብሰብ ሲፈልግ። እናም በዚህ ጉዳይ ላይ ጠበቆቹ እንደሚሉት ከሆነ ሁሉም መረጃ በዚህ ጉዳይ ላይ ያለው ማለት ነው ቪዲዮዎቹም ቢሆኑ ያሉ በካሜራም የተቀረጹ ሁሉም ነገሮች ወይዘሩንም የአየር ንብረቱንም ጨምሮ ያለ ነው።
ሌላኛው የሚከለከሉት መረጃ እንዳያሾሹ ነው። ነገር ግን በዚህ ጉዳይ ላይ ያሉ መረጃዎች የአየር መንገድን ብትሉ የሜትሮሎጂን ብትሉት ሁሉም የመንግስት አካል ጋር ያለ። ሌላኛው ደግሞ social media ላይ ያሉ ሰዎች ስለሆኑ influence እንዳያደርጉ ነው። እሱን ደግሞ ፍርድ ቤት ከዚህ ቀን ጀምሮ ይሄ ግለሰብ እንደዚህ እንዳታደርግ ብሎ አግዶ ዋስትና መፍቀድ ይችላል። ክሱን ሰምታችሁት ከሆነ ሌላ የተከሰሱበት ክስ አቅደው ሆን ብሎ ሽብር ለመፍጠር የሚል፣ እናም ፖሊስ የከሰሰው ክስና አየር መንገድ ያወጣው መግለጫ ደግሞ እርስ በርሱ ይጣረሳል። ምክንያቱም ፖሊስ አቅደው እያለ አየር መንገዱ ግን በአጋጣሚ በተፈጠረ የአየር ንብረት ለውጥ ብሎ ነው መግለጫው። እናም የዛን ጊዜ ያው እንደምታውቁት ሁካታ የተፈጠረው አየር ንብረቱ አይመችም፣ አመቺ አይደለም ተብሎ plane ኑ delay ስለተደረገ እናም አየር ንብረቱን እነዚህ ልጆች ቀድሞ መቆጣጠር አይችሉም። ፖሊስ ዛሬ ችሎት ላይ ባቀረበው የቀነ ቀጠሮ በጠየቀበት ማለት ነው ከሜትሮሎጂ መረጃውን ማግኘት አለብኝ ብሎ ነው። ነገር ግን የዛን ጊዜ የአየር ንብረት ለውጡ ትክክል እንዳልነበረ official የሆኑ መረጃዎች የወጡ ነበሩ። Already መረጃው አሁን ላይ አለ። ይሄ የግሌ ማስተያየት ነው። ልጆቹ ጥፋተኛ ናቸው። ስህተት የሰሩበት ብዙ ነገሮች አሉ። ነገር ግን በዚህ ልክ ሽብርተኝነት ተብሎ በዚህ ልክ መቅረቡ ከህግ አንጻር ተገቢ አይደለም።
በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል።
ጠበቆቹ እንደሚሉት ከሆነ በጊዜው ልጆቹ ያደረጉት ወይም ደግሞ የተናገሩት ነገር በጊዜው ላይ aggravated ሆኖ ከመሰላቸት ከመናደድ የመጣ የሚሆንበት ምክንያት ደግሞ ከቀኑ 6 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ የተለያየ ምክንያት የተሰጣቸው በመቀመጣቸው፣ ምክንያቶቹም ውስጥ ነዳጅ የቀዳ ነው ተብሏል፣ technical ችግር አለበት ተብሏል፣ የአየር ንብረት ችግር አለበት ተብሏል። ከዛ በኋላ ደግሞ እዛው live ላይ ያያችሁት መቀሌ ኤርፖርት ተዘግቷል የሚል፣ ከዛ ውጪ ደግሞ እዛው live ላይ አንድ cabin crew ይሄ አውሮፕላን ይከሰከሳል ብሏቸው ከአውሮፕላን ላይ ሲወርድ ይታያል። በረራው ሲሰረዝ እንደሌላው ጊዜ ከአየር መንገዱ መሟላት የነበረባቸው ነገሮች በጊዜው አልተሟሉላቸው። ሌላኛው በሽብር ወንጀል ሲከሰሱ አንዳቸውም የሽብር characteristic ወይም ደግሞ የሽብር ሁኔታ አልነበራቸው። ምክንያቱም እነዚህ ስድስቱም ልጆች አቅደውበት ተዘጋጅቶበት የሽብር ወንጀል ለመፈጸም የሚባለው ነገር ትክክል አይደለም። ምክንያቱም የሚሆንበት ምክንያት ደግሞ እነዚህ ልጆች አንድ አይነት ቲኬት አልነበራቸው። በቀኑ ላይ የተለያየ ቲኬት ወይም ደግሞ የተለያየ ሰዓት ላይ የነበረ flight ነው የነበራቸው። የተለያየ ሰዓት የሚነሳ flight ነበራቸው። ነገር ግን ሁሉም delayed ሲሆን በመጨረሻ ሰዓት ላይ አንድ ላይ ሆኖ እንዲሄዱ ተደርጎ live ላይ ተዘጋጅተው የአየር መንገዱን ስም ለማጥፋት ለሚለው ደግሞ ጆን ዳንኤል live ላይ የገባው በዛ ሁከታ ሰዓት ላይ አይደለም። ከዛ በፊት live ላይ ገብቶ ከቤተሰቦቹ ጋር ሲያወራና ሌላ ነገር ሲያወራ ይሰማል። በመሀልም ሌላ ነገር ሲፈጠር ከዛ በኋላ ወደዛ ነገር ተቀይሮ ነው እንጂ ለዚህ ብሎ live ገብቶ አይደለም። ተጨማሪ ነገር እንደ ግል የምነግራችሁ ይህንን ክስ የኢትዮጵያ አየር መንገድ አልያዘውም። ስለዚህ ይቅርታ የኢትዮጵያ አየር መንገድ እያላችሁ የምትሰሩት ቪዲዮ ብዙም ጥቅም የለውም።
እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት የተላለፈበት መሆኑን የፖሊስ የምርመራ ማህደር አመላክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል።
የኢትዮጵያ አየር መንገድ እና ለኢትዮጵያ ሕዝብ ለጆን ዳንኤል፣ ለልጄ ለጆን ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁኝ። ከሰራው ስራ አንጻርና ከረዳው ሰዎች አንጻር፣ ለሀገሩ ከሚያደርገው አገልግሎት አንጻር ታይቶ ባጠፋው ጥፋት ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ። አየር መንገዱ
የኢትዮጵያ አየር መንገድ አትናገረውም። ምክንያቱም ግዙፍ ስለሆነ ማለት ግዙፍ። ምን አይነት ጫት ቅመህ ነው? ምን አይነት ማለት ዝም ብለህ ምን አይነት በርጫ አድርገን ምን አይነት puff ምን ከ puff ኡ ከእንትኑ፣ ኧረ puff እዚህ ሀገር አይባልም፣ በጣም ከባድ ነው። ከምን ምን ምን ተጭሶብህ ነው? የሆነ ከሆነ ጋር ተጫጭሶ ገብተህ ካልሆነ በስተቀር ታደሰ ይሙት የሆነ አለ ቀላቅለህ ከሆነ ከሆነ ነገር ጋር ነፋፍተህ ገብተህ ካልሆነ በስተቀር።
ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ዛሬ የመጣሁት በጓደኛዬ ጆን ዳንኤል ዙሪያ ያለኝን ነገር ለመናገር ነው። አውቃለሁ አጥፍቷል፣ የማይደረግ ነገር ነው ያደረገው፣ ግን አለማወቅ ከህግ እንደማያስጥልም እናውቃለን። እባካችሁ በጎ ስራ የሰራ ገና ታዳጊና ወጣት ልጅ ነው፣ ይቅርታ እንዲደረግለት ስል በትህትና እጠይቃለሁ። እባካችሁ ሁላችንም ወጣት ነን። ወጣት ሆኖ ማይሳሳት የለም። ይሄ እድሜ የሚፈትን እድሜ ነው እናውቃለን። ግን እባካችሁ ይቅርታ አድርጉለት ስል
ወጣት ጊዜ በጣም important መሆኑን ማወቅ አለበት። በዚህ በወጣትነቱ ሁሉን ነገር ሊያደርግ ይችላል። ዲስፕሊኑን ይወቅ። ለዛ ለሚሰራው ስራ ዲሲፕሊን ሊኖረው ይገባል። ዲሲፕሊኑን የሚጀምረው ከህፃንነቱ ጀምሮ ነው መሆን ያለበት።
1040 ሲደመር 1040 ስንት ነው?
1040 ሲደመር 1040 2080።
2080 ሲደመር 10።
2090።
2090 ሲደመር 10።
3000።
2100 ነው። እንዴት ነው 2090 ተብሎ 3000 ይባላል እንዴ?
10 ነው እኮ የጨመርከው። 2080 90 ሲደመር 10 10 ብር።
2100 ይሆናል።
I don't understand. ስጠኝ account ኡን፣ ስጠኝ account ኡን። 2000፣ ቆይ፣ 2090 ብር አይደለ ያልከው?
2090 ብር ነው ሲደም 10 ብር ጨምርበት። 2090 ብር ላይ 10 ብር ሲጨምርበት 2100 ነው የሚሆነው። 3000 አይደለም የሚሆነው።
ይሄው ነው መንሱሬ። ህልማችሁና ማን ነው ቅዠታችሁና እውቀታችሁ አንድ አይደለም። ቅዠታችሁና ዝግጅታችሁ አንድ አይደለም። አንድ አይደለም። ባንክ ባላችሁ ገንዘብ ልክ አታስቡ፣ ሂሳብን አስቡ። የወደፊት የኢትዮጵያ ፕሬዝዳንት እሆናለሁ ነው ያልከው። እችን ትንሽ ሂሳብ elementary ልጆች የሚስቁብህን ሂሳብ መስራት ሳትችል እንዴት አንድ ኢትዮጵያን የሚያክል ትልቅ አገር በፕሬዝዳንትነት እመራለሁ ትላለህ? ምናልባት ጨዋታ ሊመስል ይችላል። No, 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 no። ይሄ ባለቅኔ ጉድ ነው የሰራ፣ ሳታውቀው ጉድ ነው የሰራ። ማለት የአገር ፕሬዝዳንት መሆን ቲክቶክ ላይ ብዙ followers በገንዘብ ገዝቶ የምርጫ ቅስቀሳ እነሱን ይዞ መውጣት አይደለም። አሁን የቲክቶክ family ለምንም እንደማያዋጣ ከትላንቷ ታሪክ በጣም ማወቅ ይጠበቅብሃል። ለጆን ዳንኤልም አልበጀም አይደለም። የሀገር ፕሬዝዳንት ለመሆን በአገር ደረጃ መዘጋጀትን ይጠይቃል። በአገር ደረጃ ማወቅን ይጠይቃል። በአገር ደረጃ አእምሮህን፣ ባህሪህን፣ character ህን፣ every ነገር ውሎህ ሳይቀር 24 ሰዓት ኦንላይን ላይ ሆነ ቲክቶክ የተለያዩ game ኦች ቁጭ ብለህ እየተጫወትክ መቼም ፓርላማ ገብተህ ሰዎችን ሰብስበህ game አታጫወት። እዚህ በትናንሽ ሂሳቦች እዚህ አፈር እየበላ የሀገር ፕሬዝዳንት መሪ ሆናለሁ እያልክ ቲክቶክ ላይ ላሉ ሰዎች አታውጅ። ማንም በዚህ መንገድ የመጣ የለም። ማንም በዚህ መንገድ የመጣ የለም። ስለዚህ ቅዠትህንና ውሎህን አስታርቅ። Share፣ repost እና duet እያደረጋችሁ ለነ መንሱሪ አድርሷቸው አድርሷቸው።
መሞቴ ነው።
ምን ሆነሽ ነው?
መሞቴ ነው። በእናትህ ድረስልኝ፣ ድረስልኝ፣ መሞቴ ነው። ለማን ነው የማለቅሰው እኔ? ወይኔ እናቴ፣ ወይኔ እናቴ፣ ሴትየዋ ደበደበችኝ እኮ፣ ሊገሉኝ እንዳለ ተሰብስበው መጡብኝ።
እስኪ ተረጋጊ አንድ ጊዜ።
ምንም ሳላደርግ ማለት ነው ሊገሉኝ።
እስኪ ተረጋጊ አንድ ጊዜ።
አባሜራ፣ ወይኔ መሞቴ ነው። በእናትህ በልጆች ጊዜ ምን ላደርግሽ ነው?
እስኪ ቆይ ቆይ አንድ ጊዜ፣ ቆይ ቆይ አንድ ጊዜ እህቴ ተረጋጊ አንድ ጊዜ። ቆይ ይኸውልሽ አንድ ጊዜ ትሰሚኛለሽ? እኔ ተረጋጊ እስኪ።
አሁንም ከሰሙ እንትኑን ያጠፉብኛል፣ እንትኑን ያጠፉብኛል።
እነማን ናቸው የሚገሉሽ? እስኪ ንገሪኝ። ቆይ
ሰዎቹ ናቸው። ምንም አላደረኩኝም እኔ።
ቆይ record እሺ record እያደረግሽ አንድ ጊዜ አድምጭና ቀስ ብለሽ አውሪ እንድንረዳዳ አንድ ጊዜ አድምጭኝ እህቴ።
ሴትየዋችን አላስተረፈችኝም እኮ።
እ?
እንዳለ ተሰብስቦብኝ፣ እንዳለ ተሰብስቦ መጣ ያነቁኝ።
ቆይ record አድርጉት እንትና ማን ነበር?
መሞቴ ነው። ድረሱልኝ። ከሞትኩኝም ለራሱ እኔ ቡጄራ ነኝ ያለሁት። ከሞትኩኝ
እህቴ አንድ ጊዜ ተረጋጊ። ቆይ አንድ ጊዜ ይኸውልሽ እንድናግዝሽ ሰው እንድንልክልሽ የት ነው ያለሽው?
እኔ ቡጄራ ነኝ። ከሰሙብኝ አሁንም ከሰሙ ያጠፉብኛል።
ፉጄራ ነው ያለሽው? ፉጄራ። እሺ ስልክሽን አንጪ አሁን።